መልበስ ጥሩ ስሜት ይሰጣል ከሚሉት ወገን ነኝ። በተለይ ሰውነት ቅርጻችን ያማከለ፣ የምንሄድበትን ቦታ የመጠነ፣ እንዲህ ደግሞ በራሳችን በሀገር ባህል የተጠለፉ ጥልፎቻችን ውብ የሀገራችን እጆች ያረፉበት ሲሆን ደግሞ የተለየ ክብርና ሞገስ አለው። የሀገር ባህል ልብሶቻችንን ከፍ ካደረጉት ዲዛይነሮች መካከል አንዷ ናት። ሰፊታ ይባላል። እንግዲህ ብራንዷ ስም ብዙዎቻችን እናውቀዋለን። ፌቨን ተሾመ፣ እንኳን በደህና መጣሽ በድጋሚ።
እንኳን ደህና ቆየሽኝ መቅዲ።
እንዴት ነሽ? በጣም አምሮብሻል።
Thank you፣ እግዚአብሔር ይስጥልኝ። አዎ፣ ራሱን ሎጎዬን ለብሼ መጥቻለሁ።
ሎጎሽ ይሄን ነው።
አዎ፣ ሰፊታ ቀለሙም ይሄ ነው። የሴት ቅርጽ ነው። So እሱን ለማሳየት እሱን ራሱን ሎጎዬን መስዬ መጥቻለሁ።
በጣም ያምራል። ምን ማለት ነው ሰፊታ?
ሰፊታ የአማርኛ ቃል ነው። ልብስ ሰፊ ማለት ነው። ብዙ ሰው የኔ ስም ያደርገዋል። የስራዬን ብቻ ሳይሆን የኔም ስም ሰፊታ የሚመስለው ሰው አለ። ለነገሩ አሁን የኔም ስም ሰፊታ ሆኗል። ሰፊታ ማለት ልብስ ሰፊ ማለት ስለሆነ ሰው ልብስ ሰፊ ማለት ነው ሰፊታ ማለት።
አዎ። ጅማሬው መነሻው ምንድን ነው?
የሰፊታ መነሻ ልብስ ስፌት መውደድ፣ የአገር ባህል ጥበቦች መውደድ ከቤተሰብ ጋርም የተያያዘ ነው። በቤተሰባችንም የአገር ልብስ፣ የአገር ባህል ልብስ በደንብ እንለብሳለን። ምልሽ ከአያቴ ጀምረሽ በጠቅላላ እናቴም እና እሱን ይዤ ነው ከኔ ደግሞ የስፌት ፍቅር ጋር ተያይዞ ያው ሁለቱ አንድ ላይ የአገር ባህልና ስፌት የሚለውን ነገር አያይዤ እሱን ይዤ ነው የተነሳሁት።
በርካታ ናቸው ልብሶችሽ። እዚህ የተወሰኑትን ልብሶች ይዘን መተናል። እዚህ ያልመጡትን ልብሶች ደግሞ ስክሪናችን ላይ ከጀርባ እየተመለከትን እያንዳንዱን ልብስ ደግሞ እናያለን። ከዚህ እንጀምር።
እሺ፣ ይሄ ልብስ ጥልፍ በጥልፍ የምንለው አይነት የአገር ባህል ልብስ ነው። ጨርቁ እንደምታየው ሽመና ነው። ሽመና በሸማኔዎች የተሰራ ማለት ነው። እነዚህ ደግሞ እንዲህ ምር ብለው የምታያቸው ከታችም ከግርጌውም ያለው ከበላዩም አንገቱም ላይ ያለው ነጠላውም እጁም ሁሉም በጠላፊዎች የተሰራ ነው። ስለዚህ ይሄ በጣም ድንቅ ልብስ ነው። ለትልልቅ ግብዣዎች፣ ለሰርግ፣ ለመልስ፣ ለሙሽሮች ብለን የምንመርጣቸው፣ የምናስመርጣቸው፣ የምናሳያቸው አይነት ልብሶች ናቸው። የእውነት ሙሉ በሙሉ የእጅ ስራ ልብስ ነው።
አዎ፣ አሁን አሁን ጥልፎቹ በማሽን እየተጠለፉ መጥተዋል። ይሄ ግን በእጅ ቁጭ ብሎ የተጠለፈ ጥልፍ ነው።
ትክክል ነሽ። ይሄ የእጅ ጥልፍ ነው። ምክንያቱም ያው ባህላችንም ከዘመናዊነት ጋር ተያይዞ የመጣ ነው እንጂ ይሄ የማሽን ጥልፍ ብለን እንደ ምርጫ የምናቀርበው። እነዚህ ግን ልክ በድሮ በአያቶቻችን በምናውቀው በተለመደው አይነት ዘዴ የተሰራ የእጅ ጥልፍ ነው እና ይሄ ሙሉ በሙሉ በእጅ የተጠለፈ ጥልፍ ነው። ለሙሽሮች የሚሆን ልብስ ነው። ካባ መልበስ በሰርግ በመልስ ጊዜ ያው በባህላችን የተለመደ ነውና ሙሽሮች እንዲህም አይነት ምርጫ እንዲኖራቸው ከልብሱ ጋር ተመሳስሎ ያው እንደምታውቂው በተለያየ አይነት የ color ምርጫ በተለያየ አይነት ጥበብ በማስገባት ያው ሀሳቡን መቀየር ይቻላል። ሆኖም ግን እንደ አንድ አማራጭ ይሄ በጣም ቆንጆ ተደርጎ የተሰራ ብዙ ተዘውትሮ ከምናውቃቸው የካባ አይነቶች ወይም የካባ አለባበስ ዲዛይኖች ወጣ ብሎ ውበቱም ደግሞ ቆንጆ፣ ይሄ በሙሉ ምንም አይነት ከውጭ የመጣ ነገር የለበትም። ሁሉንም በሀገር ውስጥ በምናገኘው ገበያው አገር ውስጥን ያማከለ ከዛ በምናገኘው ነው የምንሰራው።
አዎ፣ ብዙ ጊዜ አሁን ምን ተለምዷል፣ የሰርግም ሌሎች ወቅቶች ላይም ከወንድ አልባሳት ጋር እያቀናጁ መስራት ተለምዷል እና ይሄንን ልብስ በወንዶችም መሰራት ይችላል።
እውነት ነው። ይቻላል። አሉን በወንዶችም የምንሰራቸው ጥበቡም ጥልፉም ገብቶበት ከሴቷ ወይም ደግሞ አብራው ከምትሆነው ጓደኛው ጋር አመሳስሎ የሚለብሰውን አይነት ልብስ ለወንዶችም እናዘጋጃለን። አንገቱ ጋር ጠበቅ ማለቱ ከዛ በኋላ አወራረዱን ስታዩ አዎ ይመልሳል ወደ ኋላ ወደ ነገስታቶቹ ያለባበስ አይነት የሚጠቀሙትን ዘዴ የእሱን የተከተለ ነው።
እነዚህም ጥልፎች ናቸው።
ይሄ ደግሞ እስካሁን ካየናቸው ትንሽ ለየት የሚያደርገው ምንድን ነው? ራሱ ይሄ እንደ ፈረንጅ ጨርቅ መስሎ የምናየው ሙሉ ሰማያዊውን ወጥ የሆነው ጨርቁ ራሱ ሽመና ነው፣ በሸማኔዎቻችን የሚሰራ ነው። አዎ፣ እሱን ከውስጡ አንዳንድ ጠንከር ሊያደርጉት የሚችሉትን material ኦች በመጠቀም የሰፋ ነው እንትን ነው ልብስ ነው። እንደምታየው እንደ ፓሪሞድ የሚባለው ነው። ይሄ ደግሞ ፓሪሞድ ያው ድሮም የተለመደ ነው። ጥሩ የሰውነት ቅርጽ ላላቸው ሴቶች የምንመክረው አይነት የልብስ አይነት ነው። ስለዚህ በሰውነቷ ልክ ነው፣ ጥበቡም አልቀረም፣ እጇም ላይ ጥበቡም ገብቷልና ውብ የሆነ ቀሚስ ነው እንደምታየው።
ቆንጆ ነው በጣም። አሁን አሁን የሀገር ባህል ልብሶቻችን እንደምትሄጅበት ፕሮግራም እያማከለ መጥቷል፣ እንደ እድሜም ማለት ነውና ወጣት ለሆነች እንዳልሽ ሰውነት ቅርጿ ለሚያምር በጣም ጥሩ ምርጫ ይመስለኛል። ሲታጠቡ አይለቁም?
ትክክል፣ አይለቅም።
አይለቅም።
አዎ፣ ሽመና ስለሆነ ይሄ ንክር አይደለም፣ ራሱ ክሩን ስለሆነ የሚሸምኑት ምንም አይነት የሚለቅ ነገር የለውም።
አብሮ ነው የሚጠለፈው እንደዚህ አይነት ቀለም እንዲኖረው የ color ስብጥሩ በጣም ቆንጆ ነው።
ይሄም ቅድም እንደነገርኩሽ እዛ ጋር በሰማያዊ ያየ ነው። ይሄም የእሱ አይነት የሽመና ጨርቅ ነው፣ ንክር አይደለም። ይሄንን ደግሞ ከምን ጋር ቀላቀል ነው? ከጥበብ ጋር ቀላቀል ነው። ይሄኛው በሸማኔዎቻችን የሚሰራ ጥበብ ነው። ጥበቡን ከብትን ጨርቅ ወይም ደግሞ የሽመና ጨርቆች ጋር፣ ከልሙጥ ጨርቆች ጋር ቀላቅለን ለሚፈለግ ለግብዣም ቢሆን ወይም ደግሞ በወትሮ የአውሮፓ ልብሶችን የምንፈልግባቸው አጋጣሚዎች ላይ እነሱን ከመጠቀም ፋንታ እነዚህን በልኮቻችን አሰርተን ለመልበስ የምንጠቀምበት አይነት ልብስ ነው። እንደምታየው ከላይ በልክም ነው፣ ከስርም ጥበብ አለው። ትክክለኛ ኢትዮጵያዊ ልብስ ነው።
በጣም ቆንጆ ነው። እንደዚህ እንዲመጡ ምንድን ነው የምታደርጊበት? ማድረቂያዎች ነው ማለት?
ማድረቂያዎች እናደርጋለን እና የአሰፋፋችን style ነው የምንጠቀመው። ያው ተጠንቀቀን የምንሰራው ነገር ስለሆነ detail የምንፈልገውን ማምጣት እንችላለን። ትክክለኛ የአበሻ ልብስ ብለን የምንላቸው እንግዲህ በእኔም አባባል እነዚህ ናቸው። ጥበብ ነው፣ ሽመና ነው፣ ሙሉ በሙሉ በሸማኔዎች የተሰራ ነው። አንገቱ ላይ የምታየው ደግሞ ይሄኛው በእጅ ጠላፊዎች የተሰራ ነው። በነጠላችን አጣፍተን አስተካክለን በደንብ ልንለብሰው እንችላለን። ምንም እንከን የማይወጣለት ቆንጆ ያበሻ ልብስ ነው።
ያምራል። የእናቶቻችንን ጥልፍ ይመስላል። ይሄ እናቴ ያላት እንደዚህ አይነት ጥልፍ ከዛ ከዘመኑ ጋር ደግሞ ተዋህዶ የእጁ ዲዛይን በጣም የተለየ ውበት ሰጥቶታል።
አዎ። ሌሎች ደግሞ ተጨማሪ ልብሶች ከወንዶችም ጋር አብረው በተመሳሳይ አድርገን እንዴት እንደምንለብሳቸው እነሱን ደግሞ የምናሳይበት ሌላ ደግሞ አዲስ ስብስብ ይዘን ደግሞ እንመለሳለን።
መልካም። አሁንም ጥሩ ጊዜ እያሳለፋችሁ ነው። ቆንጆ ውብ የሆኑ ልብሶችን እያየን ነው። በጣም አምሮብሽ መጣሽ። አሁን ደግሞ
በጥንድ ድርብ።
በጥንድ ድርብ። ይሄ ቀደምት ጥልፎቻችን ነው። ጊዜ የማይሽረው አይደል? ዘመን የማይሽረው በጣም እያማረ የመጣ፣ በተለይ አሁን ደግሞ በጣም ወደድኩት።
ትክክል። ምንም ምንም አይነት ጥበብ ቢመጣ ይሄንን ጥበብ የሚበልጠው አልተገኘም በእኔ አስተያየትና ቀደም ካሉት ልብሶች ጥበቦች ከአያቶቻችን የመጣ የእኛ ፈጠራ ሳይሆን የእነሱን ያነሳንበት ወይም ደግሞ ያስታወስንበት ልብስ ነው ለማለት ይቻላል።
እነዚህ ወጣ ያሉ ልብሶች ይመስሉኛል። ጨርቆቹ ምንድን ነው የሚባሉት? ለምን ወቅት ቢለበሱ ይመከራል?
እነዚህ የግብዣ ልብሶች ናቸው። የግብዣ ልብስ ነው ይሄ። Tulle ወይም ደግሞ mesh የምንለው ጨርቅ ነው፣ ግን የፈረንጅ ጨርቅ ነው። ስለዚህ ይሄን አሁን ሙሉ በሙሉ ወደ ፈረንጅ ስሜት ሄዶ የፈረንጅ ልብስ እንዳይሆን ጥበብ አስገብተንበታል። እነዚህ በሙሉ እንዲህ ገመድ መስለው የምታያቸው ሽመናዎች ናቸው፣ ጥበቦች ናቸው።
እላዩ ላይ መደረቡ ምንም አይነት ጨርቁን እንትን አያደርገውም።
ምንም አያደርገውም። በልክ ነው የሚሰራው።
ጠንካራ ነው ለነገሩ
አዎ፣ በልክ ነው የሚሰራው። ለግብዣ የሚሆን ነው ልብሱ። በሰፊታ የሀገር ልብስ ብቻ ሳይሆን፣ የሀገር ባህል ልብስ ብቻ ሳይሆን ከውጭ በሚመጡ የፈረንጅ ልብስ ሆነው ሊሰፉ በሚችሉ ገበያ ላይ እንደምናያቸው ready-made ልብሶች በልካችን ልናሰራቸው የምንችላቸው በፈረንጅ ጨርቅ የተሰራ ልብስ ነው። የራት ልብስ ነው።
ይሄ ካንቺ ልብስ ጋር አይደለ? ከጥንድ ድርቡ ጋር የሚለበስ ይመስላል።
አዎ፣ ለወንዶች ቀደም ባለው ስብስባችን ላይ ስናሳይ የወንድ ልብሶች የሚመጡ ይኖሩናል ብለን ነበርና አንደኛው እንዲህ ሴቷና ወንዱ ተመሳስለው ለሰርግ እንዲህ አምረው መውጣት ይችላሉ።
ምንድን ነው ጨርቁ?
ይሄም ሽመና ነው።
ሽመና ነው።
ሽመና ነው በጠቅላላ። ምንም አሁን እዚህ ላይ ምንም አይነት የውጭ material ወይም ግብአት የለውም። ጠቅላላ የአበሻ ልብስ ነው። ጨርቁም ይሄም ሽመና ነው። ይሄም ደግሞ ከሴቷ ልብስ ጋር ተመሳስሎ የሚሰራ ሽመና ነው። ስለዚህ ሙሉ በሙሉ ሽመና ነው።
እስቲ ትንሽ ንገሪኝ ስለዚህኛው ልብስ። በጣም ነው ያምራል።
ይሄ ደግሞ ልክ ቅድም እዛ ጋር በአረንጓዴ ቀለም ያየነው አይነት ለሱ የሚቀራረብ ነው። ሙሉ በሙሉ የፈረንጅ ጨርቅ ነው። ልጁ ከመውለድ በፊት አሁን bridal shower ተለምዷል። Wedding shower አለ፣ የመስክ ፎቶግራፍ ለነሱ አይነት እንደ አማራጭ ሆኖ የቀረበ የፈረንጅ ልብስ ነው።
አንድ ጊዜ የመጨረሻ ልብሳችን ደግሞ እንቀይርና በድጋሚ እንመጣለን። አሁንም መልካም ጊዜ። በድጋሚ ተመልሰናል። አሁን ደግሞ የኔ ምርጫዎች ናቸው። በጣም እኔ ለበስኩት፣ አንቺ በጣም ቆንጆ ልብስ ለብሰሻል። እስቲ ንገሪኝ፣ ምንድን ነው አይነታቸው የሚባለው?
ሶስት የተለያዩ አይነት ጨርቆች ነው አሁን ደግሞ ይዘን የመጣ ነው። አሁንም ያው ከሽመና አልወጣንም፣ ሽመና ላይ ነው ያለ ነው። ይሄኛው ጋቢ ነው። ጋቢ material ፈትል ነው። ይሄ ደግሞ organic ወይም ደግሞ በእጅ ከሚሰሩት ዋና የኛ የአገር ባህል ልብሳችን ከሚለይበት ህጻናቶች ለበብርድ ጊዜ በመለበስ የታወቀው አይነት የጨርቅ አይነት ነው። ጋቢ የሚባለው ማለት ነው። ማድረቂያ ብቻ በማድረግ እንዲህ የሚያምር እኔም አንቺም ተመሳሳይ ነገር ነው ያደረግነው። የኔ የሱሪው አይነት ተነፋነፍ ይባላል። በድሮ ጊዜ ወንዶችም ሴቶችም ይለብሱት የነበረው የሱሪ አይነት ነው። እችኛዋ ደግሞ ያው ኮቷን ከፈረንጅም ጋር አቀላቅለን ወደ ራሳችን አምጥተናታል። ይሄኛው በ color ከሚሸመኑት የጨርቅ አይነቶች ነው። ከኋላችን ሌላም ልብስ አለ የምንመለስበት። ግን እንደምታዩ ወጣት ያማከለ በደንብ አድርጎ ሰውነት የሚያሳይ አንዳንድ ጥሩ የ finishing material ኦች ተጠቅመን ወደ ውጭውም ወስደን ሱሪ መሆኑም በጣም የሚያምርና ብዙ ወጣት ልጆች የሚመርጡት አይነት የልብስ አይነት ነው ብዬ አስባለሁ።
ዲዛይኑ ከልብሱ ጋር ያለው ውህደት በጣም ተጨንቃችሁ እንደምትሰሩት የእውነትም በደንብ ነው የሚያስታውቀው።
እዚህ ደግሞ እንደምታያቸው የወንድና ሴት አንድ ላይ ሆነው ተመሳስለው ሊለብሱት የሚችሉት አይነት ነው። እችኛዋ ጨርቅ ትንሽ ለየት የምትለው ታብረቀርቃለች። አዶ ነው ካሜራ ውስጥ መግባቷን ወርቀ ዘብ አብሮት ተሸምኗልና የግብዣ ልብስ ትክክለኛ የግብዣ ልብስ መስሎ እንዲወጣ ተደርጎ የተሰራ ነው። አይነቱን፣ ቀለሙን፣ የአገባቡን፣ የጨርቁን ሁኔታ ሰው በመረጠው በምንፈልገው አይነት ማድረግ እንችላለን። ለማሳየት ግን ያው የሴቷም ልብስ በጣም ያምራል፣ የወንዱም ልብስ እንዲሁ ቆንጆ ሆኖ
እንዳልነው ቅድም የሚነከር ስላልሆነ የሚሸመን ስለሆነ አይለቅም
አይለቅም አይለቅም። ሙሉ በሙሉ ሽመና ናቸው። ምንም አይነት የቀለም ንክር የለውም። እዚህ ጋር ቀደም ብለን እንዳየነው ልብስ ለ finishing ወይም ደግሞ ለማሳመር የምንጠቀምባቸው material ኦች ናቸው። ልብሱን ልዩ ውበት ይሰጠዋል። ይችኛዋ ልብስ ደግሞ ጋቢ ናት። እኔና አንቺ እንደለበስነው የጋቢ material ወይም ደግሞ የጋቢ ሽመና ሆኖ ግን ውስጡ ትንሽ ለየት የሚያደርገው ወርቀ ዘብ ከዛ ከጥቁሩ ልብስ ጋር የሚመሳሰል ባህሪ ያለው ገብቶበታልና እሱ ደግሞ ምን ያደርገዋል እንዲያብረቀርቅ ስለሚያደርገው በማታ ጊዜ ወይም ደግሞ ለግብዣ የምናደርገው ልብስ ሊሆን ይችላል። ሱሪ ነው፣ እንደ ልብ ያንቀሳቀሳል፣ ሙቀትም አለው። ብርድ ቦታ ቢለበስም ይሆናል።
ምንድነው የሚያምረንን እንጂ የሚያምርብንን ዲዛይነሮች እንዲነግሩን ይመከራል። የሚያለብሱን ሰዎች እንዲያዩ ይመከራልና ይሄኛውን ነው የወደድኩት ቢሉ ከነሱ የሰውነት ቅርጽ ጋር ከነሱ color ጋር ከሚሄዱበት ቦታ ጋር ያማከለ ትሰሪያለሽ?
አዎ እሰራለሁ። አስቸጋሪ ነው። ሰው ቅር እንዳይለው መጠንቀቅም አለብሽ። ይሄ አያምርብሽም ብለሽ አትነግሪም ማለት አትይም፣ ግን በዘዴ ቅር ሳይላት ሳትቀየም፣ ሌሎች ደግሞ ለእሷ ሰውነት የሚሆኑ አማራጮችን በማሳየት ሀሳቧን እንድትቀይር ወደሚያምርባት እንድትሄድ በመገፋፋት ማድረግ ይቻላል።
በጣም ነው የማመሰግነው ፌቨን። በጣም ውብ የሆኑ አልባሳትን ከዘመኑ ጋር አዋህደሽ ነው ያሳየሽን። የት ያገኙሻል? እነዚህን ውብ ልብሶች የት ነው የሚያገኙት?
ከ24 ወደ ገርጂ በሚወስደው መንገድ ላይ ጨጨሆ የባህል ምግብ ቤት ፊት ለፊት መሬት ላይ ወይም ground floor ላይ እንገኛለን። በ social media ኢንስታግራም page ኣችን ሰፊታ 2011 በሚለው እንገኛለን። የፌስቡካችንን በዛው፣ ስልክ ቁጥራችን 0911 21 49 99 ላይ በቀጥታ ያገኙኛል።
በጣም እናመሰግናለን ፌቨን። እንግዲህ አንቺንም ከጀርባሽም ሆነው እነዚህን ያማሩ ልብሶች ለሰጡን ሁሉ ምስጋናችን ከልብ ነው። እሁድን በኢቢኤስ በድጋሚ ይቀጥላል። አሁንም መልካም ጊዜ።